ሙስሊም ኢብኑ ዓቂል በኩፋ ከተማ ያሁላ ደጋፊ ያለኝ ብለው አስበው ሁሰይንን ወደዚህ እንዲመጡ ከጋበዙ በኋላ ኩፋ ተገለበጠች። ሙስሊም ብቻውን ቀርቶ ሲንከራተት ጠውዓ ወደምትባል ሴት ቤት ገብቶ ጥገኝነት አገኘ። ይህቺ ታማኝ ሴት እሱን ለመደበቅ ሞከረች። ነገር ግን ልጇ ቢላል ለኡመያድ ጦር መረጃውን አሳወቀ። ወዲያውኑ 70 ፈረሰኞች ሙስሊምን ለመያዝ መጡ። እናም ሙስሊም ኢብኑ ዓቂል በራቸው ተደበደበ። እንደ ጀግና ተዋጉ። አብዛኛዎቹን ረፈረፏቸው። ነገር ግን በድንጋይ ፈንክተው አዳከሟቸው። በስተመጨረሻም እጃቸውን ይዘው ዑበይዱላህ ፊት አቀረቧቸው። ያን ጊዜ ሰይዱና ሙስሊም ኢብኑ ዓቂል አምርረው ያለቅሱ ነበር። የሚያለቅሱት ለራሳቸው አልነበረም። ሰይዱና ሁሰይንን ይምጡ ብሎ ደብዳቤ ከጻፈላቸው በኋላ የኩፋ መገልበጥና የኩፋ ሰው መካድ ያሳመማቸው ጉዳይ ነበር። አዎ፣ ሁሰይን ወደ ሞታቸው እየመጡ መሆኑን የተረዳው ዓቂል አምርሮ አለቀሰ። መጨረሻ ላይም ሁሰይንን እንዲሳደብ ታዘዘ። ነገር ግን ሁሰይንን አሞጋግሶ ዑበይዱላህ ኢብኑ ዚያድ ሸረኛ አምባገነን እንደሆነ ከህዝብ ፊት ተናገረ። በዚህ የተነሳ ሙስሊም ኢብኑ ዓቂልን ከቤተ መንግስት አናት ላይ ወደ መሬት ፈጥፍጠው ገደሏቸው። ሰማዕት ሆነው ወደማይቀረው ዓለም ተሻገሩ። በዚያ ሰዓት ሰይዱና ሁሰይን ረዲየላሁ ዐንሁ ኑ ሁሉም ነገር ኩፋ ላይ ምቹ ነው የሚለው ዜና ደርሷቸው ቤተሰቦቻቸውን ይዘው የተወሰኑ አጋዦች ታማኝ ወታደሮቻቸውን ይዘው ወደ ኩፋ እየተመሙ ነበር። ሰይዱና አልሁሰይን ወደ ኩፋ ጉዞ ቀጠሉ። እዚያ የደረሰውንም ሆነ የሁኔታውን ለውጥ አያውቁም ነበር። ሁሰይን ከመካ እንደወጡ ኢብኑ ዚያድ ሲሰማ የፖሊስ አዛዡን አልሁሰይን ኢብኑ ኑመይር ተሚሚን ላከው። እርሱም በቃዲስያ ሰፈረ። የኩፋን መግቢያም በሰራዊት አስከበበው። ታዲያ በመንገድ ላይ ሳሉ የሙስሊም ኢብኑ ዓቂልን መገደል ሰሙ። ኩፋ ላይ ያለው ነገር ሁሉ እንደተገለበጠና የኩፋ ሰው እንደካዳቸው በይፋ ተነገራቸው። ከኩፋ የመጡ መንገደኞች ነበሩ ይህንን ጉዳይ በመንገድ ላይ ሲያገኟቸው የነገሯቸው። ታዲያ ሰይዱና ሁሰይን ወደ ሞታቸው እየሄዱ እንደሆነ ገባቸው። ሰይዱና ሁሰይን ሁለት ምርጫ ነበራቸው። አንደኛው ለግፍ አጎንብሶ ዝም ብሎ እየተመለከቱ መኖር፣ በመልካም አለማዘዝ፣ ከመጥፎ አለመከልከል። ሐቁ የአያታቸው እምነት ሲበደልና ባልሆነ መንገድ ሲራመድ ዝም ብሎ መመልከት። ሁለተኛው አማራጭ ደግሞ ለእውነት ታግሎ ወይ ማሸነፍ ወይ መሞት። ስለዚህ ሰይዱና ሁሰይን ሁለተኛውን ሁኔታ መረጡ። መንገደኞቹ ሰይዱና ሁሰይንን እንዲመለሱ ለመኑ። ሕይወቶን አያጥፉ፣ ቤተሰቦን ለአደጋ ያጋልጡ እያሉ ወተወቱ። ሁሰይን ግን ሁሉንም ሰብስበው አይኖቻቸው በእንባ ተሞልተው ነገር ግን በጽኑ ድምፅ እንዲህ አሉ። የሚፈልገን ሞት ነው። ከዚህ በኋላ ያለው መንገድ በሰይፍ የተከበበ ነው። መመለስ የሚፈልግ መመለስ ይችላል። እኔ ከገባሁት ቃል ግን ወደ ኋላ አልልም። አላህ የመረጠልኝን መንገድ አልተውም። በዚያች ሌሊት ብዙዎቹ ለቀው ሄዱ። የቀሩት ግን በቁጥር ጥቂት፣ በእምነት ግን ተራራ የሚያህሉ ነበሩ። ጉዟቸውን ወደ ሞት ቀጠሉ። ሰይዱና ሁሰይን ብኑ ዓሊ ወደ ኩፋ አካባቢ ሲደርሱ የኩፋ ሰው ውስጥ የተወሰነ ሰው እንደው ያለ አብሯቸው ሊዋጋ የሚችል ሰው እንዳለ ብለው አንድ ጓደኛቸውን ላኩት። ነገር ግን እሱም ተይዞ ተገደለ። ልክ እንደ ሙስሊም ኢብኑ ዓቂል ከፎቅ ላይ ተፈጥፍጦ። ለምን ከተባለ ሁሰይንን ተሳድበህ የዚድን አሞግስ ተብሎ እምቢ በማለቱ። ይህ ዜና በድጋሜ ደረሳቸው። ስለዚህ ሰይዱና ሁሰይን አብረዋቸው የነበሩትን ሰዎች በድጋሜ እንዲመለሱና ነፍሳቸውን እንዲያተርፉ ለመኑ። ነገር ግን በሰዓቱ አብረዋቸው የቀሩት ሰዎች 72 ብቻ ነበሩ። ሌሎቹ ሁሉም ሴቶችና ሕፃናት ናቸው። 72 ወንዶች፣ 32ቱ ፈረሰኛ፣ 40ዎቹ ደግሞ እግረኛ ብቻ ነበሩ። በዚህ ሁኔታ ወደ ኩፋ እያቀኑ ባለበት ሑር ኢብኑ ዚያድ የተባለ ሰው 1000 ወታደር ይዞ መንገዳቸውን ዘጋባቸው። በሰዓቱ የሑር ሰራዊት በውሃ ጥም እየተሰቃየ ነበር። በረሃው ላይ ዑበይዱላህ ኢብኑ ዚያድ እነ ሁሰይንን ጠብቆ እንዲወጋ ወይንም ደግሞ ወዳልሆነ ቦታ እንዲያሸሽ የተላከ የወጥመድ ሰራዊት ነበር። ሰራዊቱ በውሃ ጥም እየተሰቃየ እንደሆነ ያዩት ሰይዱና ሁሰይን እነሱ ጋር ከነበረው ውሃ ለሰራዊቱና ለፈረሱ እንዲያካፍሉ ጓዶቻቸውን አዘዙ። ይህ የሚገድላቸውን ሰው የማጠጣት ከሁሰይን ብኑ ዓሊይ ውጪ ማንም ሰው ላይ የማይታይ ሰብአዊነት ነበር። ይህንን ጉዳይ የተመለከተው ሑር የጦሩ አዛዥ፣ 1000 ሰው የሚመራው የብርጌዱ መሪ ሰይዱና ሁሰይን ለሰራዊቱ የውሃ ድጋፍ ማድረጋቸው ልቡን ገዛው። በመሆኑም እኚህን ሰው መግደል እንደሌለበት ቀልቡ አመነ። ስለዚህ እሳቸውን መግደል ሳይሆን ወደ ሁለቱም አቅጣጫ እንዳይሄዱና ወደ ሌላ ቦታ እንዲሄዱ ምርጫ ቀረበላቸው። ሁሰይን ሆይ፣ ወደ መዲናም እንዳትመለስ ወደ ኩፋም እንዳትገባ፣ ይልቅ ወደ ሌላ ቦታ እንድትሄድ ልተውህ አላቸው። በዚህ የተነሳ ምንም አይነት ጦርነት ሳይደረግ ሰይዱና ሁሰይን ወደ ኋላም ወደፊትም ሳይሉ ወደ ቀኝ ታጠፉ። ከትንሽ ጉዞ በኋላ አንድ ሜዳ ላይ ደረሱ። ይሄ ሜዳ ከርበላ ይባላል። ሰይዱና ሁሰይን ይህ ቦታ ምን ይባላል ብለው ጠየቁ። ከርበላ አሏቸው። አዎ አሉ። ሰዓቱ ደረሰ። ይሄ እውነትም ከርብና በላ ያለበት መሬት ነው አሉ። ችግርና ጭንቀት የሞላበት መሬት። ከዚያ በኋላ ከኤፍራጠስ ወንዝ 3 ማይል ርቀት ላይ ከርበላ ሜዳ ላይ ሰይዱና ሁሰይን ከ72ቱ ወንዶችና ከቤተሰቦቻቸው ጋር ካምፓቸውን ሰሩ። ሙሐረም 2 ቀን 61ኛው ዓመተ ሂጅራ ላይ ሰይዱና ሁሰይንና ባልደረቦቻቸው ከርበላ ላይ ባረፉበት፣ ድንኳናቸውን በጣሉበት ሑር ከሩቅ ይመለከታቸው ነበር። በማግስቱ ሙሐረም 3 ላይ ዑመር ኢብኑ ሳዕድ የተባለ ሰው በዑበይዱላህ ተልኮ 4000 ጦር ይዞ ቦታው ላይ ደረሰ። ወዲያውኑም የውሃ እገዳ እንዲኖር የኤፍራጠስን ወንዝ እንዳያገኙት 500 ወታደሮችን በሰይዱና ሁሰይን ቅፍለት ወይንም ጦር ሰራዊት ካምፕና በኤፍራጥስ ወንዝ መካከል አስቀመጠ። ይህ በጣም አረመኔው ሕግ ነበር። የሁሰይንን ሰራዊት በጥም ማዳከም የዑበይዱላህ ኢብኑ ዚያድ አንደኛው ትዕዛዝና የጦር ስልት ነበር። በዓይናቸው የሚያዩት ወንዝ፣ በጆሮአቸው የሚሰሙት የውሃ ድምፅ፣ ነገር ግን በከንፈሮቻቸው ሊደርስ የማይችል ይህ ከሞት የከፋ ስቃይ ነበር። ለ3 ቀናት የጥም ሰቆቃ በካምፑ ላይ ነገሰ። ሕፃናት በውሃ ጥም አለቀሱ። ከንፈሮቻቸው ደርቀው እንደ ምድር ተሰነጠቁ። እናቶች የወተታቸው ምንጭ ሲደርቅ እያዩ በዝምታ አለቀሱ። በከርበላ ከሰፈሩ በኋላ የዑመር ኢብኑ ሰዓድ ጦር በቁጥር ብዛት እየበዛ መጣ። ይህ የሆነው ከሁሰይን መገደል 3 ቀናት በፊት ነበር። የጥም ሰቆቃ የጀመረውም ከዚያን ጊዜ ነው። ኢማም ሁሰይን ረዲየላሁ ዐንሁ ከዑመር ኢብኑ ሰዓድ ጋር 3 ወይንም 4 ጊዜ ተገናኝተዋል። ዑመር ኢብኑ ሰዓድ ለዑበይዱላህ ኢብኑ ዚያድ እንዲህ ብሎ ጽፎ ነበር። ከዚህ በኋላ አላህ አለመግባባትን አስወግዶ አንድነትን አሰባስቧል። ሁሰይን የመጣበት ቦታ እንዲመለስ ወይም ወደ ፈለግነው የድንበር አካባቢ እንድንወስደው ወይም የአማኞች መሪ የዚድ ኢብኑ ሙዓዊያ ዘንድ ሄዶ እጁን በእጁ እንዲያስቀምጥ ፈቅዶልኛል። በዚህም ለእናንተም እርካታ ለሀገርም መሻሻል ነው የሚል ደብዳቤ። ኢብኑ ዚያድም ደብዳቤውን ሲያነብ ይህ ለአሚሩ የመከረ ለህዝቡም ያዘነ ደብዳቤ ነው ብሎ ነበር። ነገር ግን ሸምር ኢብኑ ዙጀውሸን ኢብኑ ዚያድን ከለከለው። ተመልሶ ተደራጅቶ ይመጣብሃልና ግደለው ሲል አነሳሳው። በዚህ የተነሳም ሸምር ኢብኑ ዙጀውሸንን ዑበይዱላህ ሰራዊት አስይዞ ወደ ዑመር ወደ ከርበላ ላከው። እናም ድርድሩ ከሸፈ። የሙሐረም 9ኛው ወይንም ታሱዓ ላይ ሙሉ ሌሊቱ በዒባዳና በዱዓ እንዲያልፍ ሰይዱና ሁሰይን ሙሉ ሰራዊታቸውን አደራሉ።
ሙሉ ሰራዊቱ በድጋሜ ማታ ላይ በጸጥታ ተሰብስቦ ሰይድና ሁሴን ቆመው ንግግር ማድረግ ጀመሩ። እነሆ ይኸው ሞት አፋፍ ላይ እንገኛለን። ስለዚህ ከእናንተ ውስጥ አሁንም መሄድ የሚፈልግ ሰው ካለ ይሂድ፣ አውፍ ብየዋለሁ ሲሉ ተናገሩ። የሚደንቀው ነገር በዕለቱ 18ቱ ወጣቶች የሰይድና ሁሴን ልጆችና የወንድማቸው ያጎታቸው ልጆች ነበሩ። 18 አህለል ቤት። እነሱም በአላህ እንምላለን አናደርገውም፣ ነገር ግን በነፍሳችን በገንዘባችንና በቤተሰባችን እንሰዋለን። ወደ ደረሱበት እስክትደርሱ ድረስ ከእናንተ ጋር አብረን እንቆያለን። ከአንቱ በኋላ ያለው ሕይወት በአላህ የተረገመ ነው በማለት በሙሉ ጽናት ተናገሩ። ድንኳኑ በጸጥታ ተዋጠ። ሻማው ሲበራ ሁሉም አይኖች በእንባ ረግፈው ነበር። ወንድሙ አባስ ተነሳና አንተን ትተን የት እንሄዳለን? ካንተ በኋላ በሕይወት መኖር ምን ትርጉም አለው? እያለ ጮኸ። ሁሉም በአንድ ድምፅ አለቀሱ። በአላህ እንምላለን፣ ሺህ ጊዜ ብንቆራረጥ ብንቃጠል አንተን አንተውህም፣ ነፍሳችንን ላንተ መስዋዕት እናደርጋለን ብለው ቃል ገቡ። የዓሹራ ቀን ጠዋት የጀግንነት ታሪክ ተጻፈ። ሙሐረም 10 61ኛው ዓመተ ሂጅራ ዋናው ጦርነት ተደረገ። 5000 የሰለጠነ ሰራዊት ከ72 ጀግኖች ጋር። የየዚድ ኢብኑ ሙዓዊያ ሰራዊት መጀመሪያውኑ 1000 ጦር ይዞ መንገዳቸውን የዘጋው ሑር ኢብኑ የዚድ ቦታውን ቀየረ። የሰይዱና ሁሰይንን ማንነትና ምንነት ስለተረዳ፣ የሱን ጓደኞችና አዛዦች ምንነት በጥልቅ ስለተገነዘበ ወደ ሰይዱና ሁሴን ሽምጥ ጋልቦ ደረሰ። ላደረግኩባችሁ ነገር አውፍ በሉኝ፣ ካሁን በኋላ ካንቱ ጋር በጀግንነት ተዋግቼ ባንቱ ስር መሰዋት እፈልጋለሁ አላቸው። እሳቸውም እንደ ስምህ ሑር ነህ፣ ነፃ ነህ ብለው ወደ ሰራዊታቸው ቀላቀሉት። 73 ሆኑ ማለት ነው። በዚህ የተነሳ ሰራዊታቸው ሞራሉ ተመለሰ። የሑር የተወሰኑ ወጣቶች ጦርነቱን አንካፈልም ብለው ሸሹ። ጦርነቱ መራር ነበር፣ እጅግ ከባድ ጦርነት። በቁጥር ብልጫ ያን ያህል ሩቅ ነበሩ። የዓሊይ ልጅ የሁሴን ቤተ ዘመዶች በጠቅላላ ለ3 ቀናት ውሃ የሚባል ነገር አልቀመሱም። በመሆኑም በጥም እየተሰቃዩ ነው። እንደዚያም ሆኖ ከፍተኛ የውሃ ኃይል የሚፈልገውን ጦርነት ጠላት ጋር እየተዋጉ ነው። አንዱ አራትና አምስት ሰው ጋር ይዋጋል፣ ይወድቃል። አንዳንዱ ብዙውን ደፍርሶ ብዙውን መትቶ ብዙውን ገሎ ይሰዋል። የሰይዱና ሁሴን ሰራዊት ቀስ በቀስ እየተመናመነ መጣ። ወንዶቹ ወንዶችን እየጣሉ መውደቅ ጀመሩ። እንግዲህ እየተመናመኑ እየተመናመኑ ሰይዱና ሁሴን ረዲየላሁ ዐንሁ በቅርብ ወዳጆቻቸው በቅርብ ቤተሰቦቻቸው ብቻ ተሰልፈው ተከበው ቀሩ። አብዛኛዎቹ የሰይዱና ሁሴን ሰራዊት የሞቱት ለሁሴን ኢብኑ ዓሊ የተተኮሰን ቀስት በሰውነታቸው በመቀበል ነበር። የዛ ሰራዊት ቀስተኞች በጣም ኃይለኞች ነበሩ። ስለዚህ ሁሴይንን ነጥሎ ለመምታት የሚያደርጓቸውን እያንዳንዱን ውንጨፋዎች እነዚህ የሰይዱና ሁሴን ሰራዊቶች በደረታቸው ይቀበሉት ነበር። በዚህም ሁኔታ አብዛኛዎቹ አልቀው በጣም በጣም ትንሽ ሰዎች ቀሩ።
ዓሊይ አልአክበር የሁሴን ልጅ በመልኩም በባህሪውም ነብዩን የሚመስለው ወደ ጦር ሜዳ ሲገባ በጀግንነት ተዋግቶ በጥም ተዳክሞ በጦር ተወግቶ ወደቀ። ሁሴን በልጃቸው ሬሳ ላይ ወድቀው አለቀሱ። ካንተ በኋላ ለዱንያ ምን ልጓጓ እያሉ አነቡ። ሐሲም ኢብኑ ሐሰን የ13 ዓመት ታዳጊ ሞት ከማር ይጣፍጣል ብሎ ወደ ጦርነቱ ገብቶ በጀግንነት ወደቀ። ጦርነቱ ሲጀመር የሁሴን ባልደረቦች አንድ በአንድ ወደቁ። የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብ አባላት ደግሞ ከሁሉም በፊት ራሳቸውን መስዋዕት አደረጉ። ዓብዱላህ፣ ጃዕፈርና ዑትማን የሁሴን ወንድሞች በጀግንነት ተዋግተው ወደቁ።
ያን ጊዜ ሰይዱና ሁሴን ልባቸው በጣም ደማ። የራሳቸው ሰዎች የሚወዷቸው እሳቸውን ተከትለው ወጥተው አንድ በአንድ እያለቁባቸው ነው። ይህ በጣም ልብ የሚያደማ ነገር ነበር። እዚህ የሰይዱና ሁሴይን ካምፕ ውስጥ በርካታ ህፃናት ነበሩ፣ በርካታ ሴቶች ነበሩ። ዘይነብ ቢንት ዓሊ የሰይዱና ሁሴይን እህት አብራ ነበረች። በሰዓቱ የሰይዱና ሁሴይን ልጅ የሆነው የ4 ዓመቱ ታዳጊ ዓሊይ ዘይኑል ዓቢዲን ታመው ተከናንበው ዘይነብ እየተንከባከበቻቸው ነበር። በዚህ መሃል ነበር ጦርነቱ የሚደረገው።
የሁሴይን የ6 ወር ሕፃን ልጅ ዓሊዩል አስገር በእናቱ እቅፍ ውስጥ እንደ አበባ እየጠወለገ ነበር። የሕፃናቱ ውሃ ውሃ የሚለው ዋይታ የጠላትን ጦር ልብ ባይነካም የሰማይ ጉልላት የሚሰነጥቅ ይመስል ነበር። የጀግኖቹ ጀግና አባስ የበኒ ሐሽም ጨረቃ የተጠሙትን ሕፃናት እያየ ልቡ በሐዘን ተቃጠለ። እናም ጀግናው አባስ የሕፃናቱን የውሃ ጥም ዋይታ መቋቋም አቅቶት የጠላትን ጦር ሰንጥቆ ኤፍራጥስ ወንዝ ደረሰ። ሊጠጣ ሲል የሁሴይንን ጥም አስታውሶ ሁሴይን ተጠምተው እኔ አልጠጣም ብሎ የውሃውን ከረጢት ሞልቶ ተመለሰ። ነገር ግን እጆቹ ተቆረጡ፣ ዓይኑ በቀስት ተመታ። እናም የካምፑ ተስፋ ከሱ ጋር ወደቀ። ሁሴይን ወንድሙ ሲወድቅ አሁን ወገቤ ተሰበረ ብሎ ጮኸ።
አዎ፣ ጀግናውና እሳቸውን ሲታደግ የነበረው፣ በጀግንነት ሲዋጋ የነበረው፣ እስከ መጨረሻ ህቅታው ድረስ ስለሳቸው ብሎ የአላህን ዲን ለመጠበቅ ተሰዋ። አብረዋቸው ያሉት ሰዎች እጅግ ትንሽ ነበሩ። በዚህ ጊዜ ሌላ እርግማን፣ ሌላ አረመኔ ክስተት ተከሰተ። ሰይዱና ሁሴይን ዓሊዩል አስገር የሚባል ገና ከተወለደ መንፈቅ ብቻ የሆነው የ6 ወር ሕፃን ነበራቸው። ይህ ከካምፕ ውስጥ ድምፁ በከፍተኛ ሁኔታ የሚሰማ ሕፃን ነበር። እያለቀሰ ነው። ውሃ ጠምቶታል። እናቱ ውሃ ባለመጠጣቷ ወተቷ ደርቋል፣ ጋቷ ደርቋል። ስለዚህ በጣም የተጨነቁት ሰይዱና ሁሴይን ይህንን የ6 ወር ሕፃን ልጅ በእጃቸው ይዘው ወጡና እባካችሁ ለዚህ ልጅ እንኳን አንድ ጠብታ ውሃ ስጡኝ ብለው ልጃቸውን ከፍ አደረጉት። የተመለሰላቸው መልስ ግን በጣም አሰቃቂና አስጸያፊ ነበር። ለዚህ ሕፃንማ ይሄ ነው የሚገባው ብለው በቀስት መቷቸው። የ6 ወር ሕፃን ልጃቸውን እጃቸው ላይ በቀስት መትተው አንገታቸውን በስተው ገደሏቸው። ያኔም ሰይዱና ሁሰይን በጣም እያለቀሱ የልጃቸውን ደም ወደ ሰማይ ረጩ። ጌታዬ መስዋዕትነቴን ተቀበል። ከዚያም ልጃቸውን አስቀምጠው ተመልሰው ወደ ጦርነቱ ገቡ። መጨረሻም ሰይዱና ሁሰይን በውሃ ጥም ተዳከሙ። ሰውነታቸው ከ70 በላይ ቦታ በሰይፍ ተጭሯል፣ በጦር ተወግቷል፣ በፍላጻ ተሰንጥቋል። እናም ከአቅም በላይ ሆነባቸው፣ ተዳከሙ፣ መዝለፍለፍ ጀመሩ። በዛ ሁላ ጊዜ ይዘክሩ ነበር። በስተመጨረሻ አልቻሉም፣ ከፈረሳቸው ላይ ወደቁ። ጀርባቸው በቀስት ተጠቅጥቋል፣ ወደቁ። የዓሹራ ቀን ሙሐረም 10 61ኛው ዓመተ ሂጅራ ላይ ሰይዱና ሁሴን ወድቀው መሬት ላይ በሙሉ ልብ መናገር ጀመሩ። መቼም መቼም የሁሴን አይነት ሰው የዚድን ለመሰለ ሰው ቃለ መሐላውን አይሰጥም ይላሉ። መላው ሰራዊት ከበባቸው። ዑመር ኢብኑ ሳዕድ ሰራዊቱን እንዲከባቸው አደረገ። በመካከል ሲናን ኢብኑ አነስ የተባለ አረመኔ በጦር ደረታቸው ላይ ወጋቸው። በዚህም አልበቃቸውም። ሲናን የሰይዱና ሁሴይንን አንገት ለመቁረጥ ሲጠጋ እጁ ተንቀጠቀጠበት፣ ፍርሃት ልቡን ወረረው። እናም ሸሸ። ነገር ግን ሌላ አንድ የተረገመ ሸምር ኢብኑ ዙልጀውሸን የተባለ ሰው ሰይዱና ሁሴይን ላይ ተከመረባቸው። አንገታቸውን ሁሉም ሰው እያየ ቆረጠው። ሰውነታቸውን እዛ ጥለው አንገታቸውን፣ ጭንቅላታቸውን የጦር ጫፍ ላይ ሰክተው በድል መንፈስ መጨፈር ጀመሩ። ይህንን ያየችው ሲቲና ዘይነብ የሰይዱና ሁሴይን እህት እሪ ብለው አለቀሱ። ዘይነል ዓቢዲንን የ4 ዓመቱን ልጅ ይዘው ማልቀስ ጀመሩ። ሙሐመድ ሆይ ድረስ፣ የሙሐመድ ያለህ ዋ ሙሐመዳ ቤተሰቦችህ እኮ አለቁልህ እያሉ በጣም በጣም አለቀሱ። በዚህ ጊዜ ዑመር ኢብኑ ሰዓድ የሰይዱና ሁሴንን ጀሰድ አልተወውም። አስክሬናቸውን እንኳን በሰላም አልተወውም። 10 ፈረሰኞችን ጠርቶ ይህንን አስክሬን በፈረሶቻችሁ እግሮች ጠቅጥቋቸው ብሎ የሰይዱና ሁሴይንን ጀሰድ አስክሬናቸውን በፈረስ አስረገጡት። ሰውነታቸው እስኪበታተን ድረስ በፈረስ በሆዳቸውና በጀርባቸው በኩል አስረገጧቸው። ለሬሳ ክብር የሌላችሁ እያለች ዘይነብ ጮኸች። መጨረሻ ላይ ሸምር ብኑ ጀውሸን የተባለው ሰው የመጨረሻውን የተረፈውን የሰይዱና ሁሴይንን ልጅ ዘይኑል ዓቢዲንን ሊገድላቸው ሲጠጋ ዑመር ኢብኑ ሰዓድ ተው፣ ይህንን እንኳን ባይሆን እንተውላቸው ብሎ በመከራ አስቀረው። ከዚያ በኋላ ዘረፋ ሆነ። ካምፕ ውስጥ ተገብቶ እያንዳንዱ ንብረት በሰራዊቱ ተዘረፈ። የሰይዱና የሲቲና ዘይነብ የአንገት ሐብል እንኳን ሳይቀር አወለቁና ወሰዱባት። የለበሱትን ልብስ እንዳለ አስወልቀው ወሰዱባቸው። የሚደንቀው ያንን የሰይዱና ሁሰይንን ጀሰድ የለበሰውን ልብስ እንዳለ አውልቀው ወሰዱባቸው። እርቃናቸውን ተዋቸው። የሰይዱና ሁሰይንና አብረዋቸው የነበሩት የ72ቱ ጀግኖች የሌሎቹን ሰማዕታት አስክሬን ቀበሩ። በዛ ቀን ከነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ቤተሰቦች የሞቱት 18 ሰዎች ነበሩ። የነቢዩ ሰለላሁ ዐለይሂ ወሰለም የዘር ሐረግ በሁሰይን በኩል በዚህ በተረፈው ልጅ በዘይኑል ዓቢዲን ብቻ የተላለፈ ነው። ዘይኑል ዓቢዲን ያኔ ሞቶ ቢሆን የነቢዩ ሰለላሁ ዐለይሂ ወሰለም ዘር ተቋርጦ ነበር። አላህ ሕክማው እንደዚህ ነው። የሰይዱና ሁሴን ጭንቅላት በጦር ተሰክቶ ሴቶችና የመጨረሻና የተረፈው ብቸኛ ልጅ የ4 ዓመቱ ዘይኑል ዓቢዲን በምርኮ ወደ ኩፋ ተነዱ። በማግስቱ በኑ አሰዶች መጥተው የሁሴይንን ክቡር አካልና የሌሎቹን ሰማዕታት አስክሬን ቀበሩ። ሲቲና ዘይነብ፣ ዘይኑል ዓቢዲንና የሰይዱና ሁሴን ጭንቅላት ወደ ኩፋ ተሄዶ ለዑበይዱላህ ብኑ ዚያድ ቀረበ። ዑበይዱላህ ብኑ ዚያድ በእንጨት የሰይዱና ሁሴይንን ጥርስ እየነካ ያላግጥባቸው ገባ። በመካከል አንድ ሰሃቢ ይህንን ተመልክቶ ይህንን ነቢዩ ሲስሙት አይቻለሁ ብለው በጣም ተቆጥተው ጥለውት ወጡ። ከዚያ በኋላ ዘይኑል ዓቢዲንን ሊገድል ተነሳ። ነገር ግን ዘይነብ ርር ብላ አልቅሳ እንደምንም ልታተርፋቸው ቻለች። ከዚያ በኋላ እንደዚሁ ወደ ደማስቆ ወደ የዚድ ኢብኑ ሙዓዊያ ቤተ መንግስት ይህ ጭንቅላትና ይህ የሰይዱና ሁሴን ልጅ ዘይኑል ዓቢዲን ከዘይነብና ከተቀሩት ሴቶች ጋር በምርኮ ተላኩ። እዚያም እንደደረሱ የዚድ ኢብኑ ሙዓዊያ ልክ ዑበይዱላህ እንዳደረገው በእንጨት የሰይዱና ሁሴይንን ጥርስ እየነካ አላገጠበት። አሁንም ሌላ ሰሃባ ይህንን ነብዩ ሲስሙት አይቻለሁ ብሎ ጥሎት ወጣ። ከዚያ በኋላ ዘይኑል ዓቢዲንን ሊገለው ተነሳ። ነገር ግን አሁንም እሜቴ ዘይነብ ምርር ብለው አልቅሰው ዘይኑል ዓቢዲንን አተረፉ። በመጨረሻም የዚድ ኢብኑ ሙዓዊያ ወደ መዲና እንዲመለሱ ፈቀደላቸውና እሜቴ ዘይነብ ዘይኑል ዓቢዲንን ይዘው ወደ መዲና ተመለሱ። ያ ሁላ በላ በዓሹራ ቀን እንደዚህ ያለ መቅሰፍት በነቢዩ ቤተሰብ ላይ ወረደ። የሚያሳዝን የሚያሳዝን ጥቁር ታሪክ። የሚደንቀው ነገር ብዙም አልቆየም። አንድ ሙኽታሩ ሰቀፊ የሚባል ሰው ተነሳና ለነቢዩ ቤተሰቦች እበቀላለሁ ብሎ ሁሰይን ብኑ ዓሊይንና አጋሮቻቸውን በተለይም ደግሞ ሁሰይንን በልዩ ሁኔታ የገደሉትን ሸምር ኢብኑ ጀውሸንን፣ አብዱላህ ወይንም ዑበይዱላህ ኢብኑ ዚያድን እና ዑመር ኢብኑ ሳዕድን ገደላቸው። እያንዳንዱ በሁሰይን ደም ላይ እጁ ያለበትን ሰው እያደኑ እየለቀሙ ገደሉት። እነዚህ ሶስቱ በተለይ እጃቸው ያለበትን ሰዎች ደግሞ የኩፋ ደጃፍ ላይ ጭንቅላታቸውን አንጠለጠለው። የአላህ ፍርድ ወዲያው ተከወነ። የዚድ ኢብኑ ሙዓዊያም እነዚህን ደጋግ የአላህ ባሮችና የነቢዩ ቤተሰቦች አስገድሎ ስልጣኑ ከ3 ዓመት በላይ ሊዘልቅ አልቻለም። በሶስተኛው ዓመት በድንገት ሕይወቱ አለፈ። ከዚያ በኋላ የእሱ ቤተሰብም ሳይሆን ሌሎች ቤተሰቦች ስልጣኑን ተረከቡት። አላሁ ተባረከ ወተዓላ አበቃቀሉን ይችልበታል። ሁሰይን በከርበላ ምድር ላይ ወድቀዋል። ነገር ግን የፈሰሰው ደማቸው በዓለም ዙሪያ በሚሊዮኖች የሚቆጠሩ የፍትህ ታጋዮችን የነጻነት ችቦ ሆነ። የከርበላው ታሪክ የሐዘን ብቻ ሳይሆን የመንፈስ ጥንካሬ፣ የጽናትና የእምነት ታሪክ ነው። ሁሴን ያስተማሩት ትልቁ ትምህርት ሕይወት በክብር ካልሆነ ትርጉም እንደሌለውና ለእውነት መሞት ራሱ ሕይወት መሆኑን ነው። የከርበላው ጥሪ ዛሬም ድረስ ያስተጋባል። እንደኔ ያለ ሰው እንደ የዚድ ላለ ሰው ግፍ አያጎነብስም እንዳሉ ሰይዱና ሁሴን ወደ ረፊቅል አዕላ፣ ወደ ተወዳጁ ነቢይ፣ ወደማይቀረው ዓለም ተሻገሩ። ውድ ተከታታዮቼ፣ ለዛሬ ያዘጋጀሁላችሁ ታሪክ ይህንን ይመስላል። የተሰማችሁን ስሜት comment ላይ አስቀምጡልኝ። ለዛሬ እዚህ ላይ አበቃለሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ።